የኢትዮጵያ ሴቶች ብሔራዊ ቡድን ዛሬ 9 ሰዓት ላይ በአዲስ አበባ አበበ ቢቂላ ስቴዲየም ከዩጋንዳ ብሔራዊ ቡድን ጋር የመልስ ጨዋታውን ያደርጋል። የኢትዮጵያ ብሔራዊ ቡድን የመጀመሪያውን ጨዋታ 2-0 መሸነፉን ተከትሎ የዛሬውን ጨዋታ ላይ ሁለትና ከዚያ በላይ ግቦችን ለማስቆጠር ወደ ሜዳ ይገባል ተብሎ ይጠበቃል። ትናንት በተደረጉ የእንግሊዝ ፕሪምየር ሊግ ጨዋታዎች የተለያዩ ውጤቶች ተመዝግበዋል። ብራይተን ከበርንሞዝ ያደረገው ጨዋታ በብራይተን 2-1 አሸናፊነት ሲጠናቀቅ፣ ክሪስታል ፓላስ አስቶን ቪላን 4-1 በሆነ ውጤት ማሸነፍ ችሏል። ወልቭስ ከፉልሃም ያደረጉት ጨዋታ በፉልሃም 2-1 አሸናፊነት ሲጠናቀቅ፣ ቼልሲ በሜዳው ሳውዛምፕተንን 4-0 በሆነ ውጤት አሸንፏል። የእንግሊዝ ፕሪምየር ሊግ የ27ኛ ሳምንት ጨዋታዎች ዛሬም ቀጥለው ሲከናወኑ ብሬንትፎርድ ከኤቨርተን፣ ማንቸስተር ዩናይትድ ከኤፕስዊች ታውን፣ ኖቲንግሃም ፎረስት ከአርሰናል፣ ቶተናም ከማንቸስተር ሲቲ ምሽት 4 ሰዓት ከ30 ላይ፣ ሊቨርፑል ከኒውካስትል ዩናይትድ ምሽት 5 ሰዓት ከሩብ ላይ የሚያደርጓቸው ጨዋታዎች ይጠበቃሉ። ትናንት በተደረገ የስፔን ኮፓ ዴልሬ ግማሽ ፍጻሜ ጨዋታ ባርሴሎና ከአትሌቲኮ ማድሪድ ጋር 4 ጎል ተለያይተዋል። ለባርሴሎና ግቦቹን ፔድሪ፣ ፓው ኩባርሲ፣ ኢኒጎ ማርቲኔዝና ሌዋንዶስኪ ሲያስቆጥሩ ለአትሌቲኮ ማድሪድ ደግሞ ሁሊያን አልቫሬስ፣ አንቶዋን ግሪዝማን፣ ሎሬንቴና ሶርሎስ ግቦቹን ማስቆጠር ችለዋል። የመልሱ ጨዋታ ኤፕሪል 2 በአትሌቲኮ ማድሪድ ሜዳ የሚደረግ ይሆናል። የኮፓ ዴልሬ ጨዋታ ዛሬም ቀጥሎ ሲካሄድ ሪያል ሶሴዳድ ከሪያል ማድሪድ ጋር ምሽት 5 ሰዓት ከ30 ላይ የሚያደርጉት ጨዋታ ይጠበቃል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።